ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የመጨረሻዋ ቅጠል ታሪክና የቃል ኪዳን ሕይወት መመሳሰል አለው ብዬ ነሐሴ 1 2012 ነግሬያችሁ ነበር። የመጨረሻው ቅጠል በተሰኘው የኦ ሄንሪ ልቦለድ ታሪክ ውስጥ ያለችው ጆንሲ በመስኮት የምትመለከተው ዛፍ ቅጠሎች በረገፉ ቁጥር በሰቀቀን እያለቀች የመጨረሻው ቅጠል ሲረግፍ እሞታለሁ ብላ ታስብ ነበር። ግን የመጨረሻዋ ቅጠል ብትረግፍም በሰዓሊው ጥበብ የተሳለች ቅጠል ከሞት ታድጋታለች። ቃል ኪዳን ደግሞ ሁለት መንታ ልጆችን ይዛ በጡት ካንሰር ምክንያት ልትሞቺ 9 ወር ቀርቶሻል ተብላ የመጨረሻዋን ቀን የምትጠብቅ ናት። ያኔ ሳገኛትና ሳዋራት ያለችውን ላስታውሳችሁ።
ቀኑንም እቆጥራለሁ እንግዲህ ከ26 27 እያልኩ ነው ቀኑን እየቆጠርኩ ከወር እስከ ወር ያለሁት። አሁን 7 ወር ነው የቀረኝ።
ልትሞቺ 9 ወር ቀርቶሻል ተብሎ ተነግሮሻል። ከነዚህ ወራቶች ውስጥ 2 ወራት ተቀንሰዋል።
እንደገና ደግሞ ሳስበው ጭንቀቱ እንቅልፍም አልተኛም። ተኝቼ ስነሳ ራሱ ያው እግዚአብሔር እናመሰግናለን እንደተኛው መቀር እየመሰለኝ።
ይህንን የቃል ኪዳንን ታሪክ ካወራንላችሁ በኋላስ የመሞቻ ቀኗን በሰቀቀን እየጠበቀች ቀን ቆጠራዋን ቀጥላለች። በስልክ አገኘኋት። ሳዋራትም ይህን አለች።
ነገ ሞታለሁ የሚለውን ትቼ ጭራሽ ለመኖር በጣም እየጓጓሁ ነው ማለት ይችላል። እኖራለሁ ማለትን በቃ እየጀመርኩ ነው።
አሁን ያንን ቀን መቁጠር እርግፍ አድርገሽ ተውሽው፣ ራስሽን እያዝናናሽ ነው።
ትቼዋለሁ። እድሜ ለእናንተ፣ እናንተ ዋጋችሁን ከፍላችኋል። እመቤቴ ድንግል ከእናንተ ጋር። በጣም ደስ ብሎኛል። በነገራችን ላይ እኔ ራሱ ማለት ነው መልኬን ብታየኝ አሁን የዛን ጊዜ ያየሃት በፍጹም አታውቀኝም። አሁን ተለውጫለሁ ራሱ።
ህመሙ በቃ እየጠፋ መጣ።
አዎ በስመ አብ እንጃ እኔ ቃላት አንሶኛል። እውነት የማወራውም ጥፍት ብሎብኛል።
ቃል ኪዳን የመሞቻ ቀንን ከመቁጠር ተገላግላ እያንዳንዷን ዕለት በደስታ እያሳለፈች ህመሟንም መርሳት የጀመረችው በሌላም አይደል በእናንተ ቸርነት ነው። ሰው ነው ለሰው መድኃኒቱ እንዲሉ ቃል ኪዳን ዛሬ የመሞቻ ቀንን ከመጠበቅ ይልቅ በእያንዳንዷ ዕለት በሐሴት መኖር የጀመረችው የቀደመው ጭንቋ እልም ብሎ ስለጠፋላት ነው። ያኔ ሳዋራት ከሞቷ ይልቅ የሚያስጨንቃት የመንታ ልጆቿ ነገር እንደሆነ ተናግራ ነበር።
እኔ ለእኔ አይደለም፣ እኔ አንደኛን ያው ብዙ ነገርም ብዙ ስቃይ አሳልፍ ያለው እነዚህ ልጆች የ10 አመት ሊሞላቸው ነው። የአንደኛ ክፍል ተማሪዎች ናቸው እና ማንም የላቸውም ከጎኔ።
የቃል ኪዳንን ታሪክ ከነገርናችሁ በኋላ የልጆቿ ነገር እንዴት ሆነ ትንገራችሁ።
ለልጆችም አሳዳጊ ያገኙ አሜሪካን ሀገር የሚኖሩ እነሱ እናሳድጋለን ብለው ቃል ገቡልኝ። ሰዎቹ ቤተሰብ ናቸው። ባልና ሚስትና እህት ናቸው። ሶስት ሆነው ነው ቃል የገቡልኝ። እንደዚሁም እየደወሉ ደግሞ ለልጆቹም የምገዛውን ነገር ልብሱም ምንም እንዲገዛ ቀለም እንዲገዛ ብዙዎቹ ያው ገንዘብ እያስገቡልኝ ነው። እግዚአብሔር ይመስገን አሁን በጣም ለውጥ አለኝ። በስማም በጣም በጣም ከምንም በላይ ሰው ራሱ እየደወለ አይዞሽ በሚለኝ እኔ በጣም ተጠናክሬያለሁ። በጣም ብዙ ሰው እናሳድግልሻለን ብሎም ቃል ገብቶልኝ ነበር። እነሱ ስለቀደሙ ለእነሱ ሰጠዋቸው። ኢትዮጵያ ውስጥ መጥቶ ልብስ ምናምን ገዝተውላቸው ያንን እቃውን በፊትም የአንዳንድ እቃ ገዝተውልን ነበረ። ከዛ በኋላ ልብስ ምናምን ገዝተውልን የቀለም ምናምን አሟልተው አሁን ትምህርት ቤት የግል ይግቡ አሉ። የግል አስመዝግበው ሄዱ። አርቲስቶቹ የ50,000 ብር ድጋፍ አደረጉልኝ። 50,000 ብር ልጆቹ ራሱ እንዴት መንቀሳቀስ እንዳለባቸው ሁሉም ደውለው ገንዘብ የሚልኩልኝም በጣም ነው በቃ እየተንከባከቡን ያሉት እየደወሉ። ኧረ አሁን ጭንቀት የለም። እግዚአብሔር ይስጣችሁ፣ እናንተን እድሜና ጤና ይስጣችሁ። እንደውም እኔ መጥቼ ቢሮ ውስጥ ማመስገን ነው ፈልገው።
አሁን ቃል ኪዳን እያንዳንዷን ቀኗን ዘና እያለች የሞቷን ቀን ያስቆረጠላትን የጡት ካንሰር ህመም እርስት አድርጋ በደስታ እየኖረች እንደሆነ ነግራኛለች። ዛሬ ደግሞ እንዲህ ልበላ፣ የደጋጎች ቸርነት ይሆናል ጤንነት፣ ያስወግዳል ጭንቀት።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።